ሰሞኑን የጥቁር ገበያ ለምን ቀነሰ? የኑሮ ውድነትስ አብሮን የቀነሰው? ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ለየት ካለ ቪዲዮ ጋር ተመልሰን መጥተናል። አስተውላችሁ ከሆነ የጥቁር ገበያ በተለየ ሁኔታ ቅናሽ አሳይቷል፣ እየቀነሰም ይገኛል። ለአብነት ያህል ከዛሬ ወር በፊት ያለውን ዋጋ ብናነጻጽር ዶላር 118 ብር ከ73 ሳንቲም ሲመነዘር የነበረ ሲሆን ዛሬ ይህንን ቪዲዮ በምሰራበት ሰዓት ዶላር እስከ 114 ብር ከ57 ሳንቲም ድረስ እየተመነዘረ ይገኛል። ይህም የ4 ብር ከ16 ሳንቲም ቅናሽ አሳይቷል ማለት ነው። እንዲሁም ሌሎችን ብንወስድ እንደ ዱባይ ድርሃም፣ ሳውዲ ሪያል፣ ኩዌት ዲናር፣ የጆርዳን ዲናር፣ ኳታር ሪያልን ጨምሮ ሙሉ በሙሉ ማለት በሚቻል መልኩ ቅናሽ አሳይቷል። ታዲያ የጥቁር ገበያ ለምን ቀነሰ? የጥቁር ገበያ ለመቀነሱ ዋነኛ ምክንያት ነው ተብሎ የሚጠቀሰው በቅርቡ በተለያዩ ዜና አውታሮችና ማህበራዊ ሚዲያዎች ላይ ሲሰራጭ የነበረው ዜና ነው። ዜናውም ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት IMF ብድር ለማግኘት ድርድር ላይ ናት የሚል ሲሆን እንደ ሮይተርስ ዘገባ ከ2020 ጀምሮ ምንም ፈንድ ያላገኘችው ኢትዮጵያ ብድር እንዲለቀቅላት ከ IMF ተከታታይ ድርድሮች እያካሄደች ነው። ድርጅቱ ብድሩን ለመስጠት የኢትዮጵያ ብር ከዶላር አንጻር ያለውን የመግዛት አቅም እንዲዳከም ማድረግ እንዳለባት ጠይቋል። ማለትም የዶላር ዋጋ በባንክ ምንዛሬ እንዲጨምር ነው የተጠየቀው። ቢሆንም ከዚህ ዜና በኋላ ስለዚህ ድርድር ምንም አይነት መረጃ አልወጣም። እንዲሁም ዶላር እንደነበረው በባንክ ከ56 ብር እስከ 57 ብር እየተመነዘረ ይገኛል። እና በዚህ ዜና ምክንያት እንዴት የጥቁር ገበያ ሊቀንስ ቻለ ብላችሁ ልትጠይቁ ትችላላችሁ። ይህ ዜና ብዙ ውጭ ሀገር የሚኖሩ ወንድምና እህቶቻችን ጋር ተሰራጭቷል። ዶላር በባንክ ሊጨምር ይችላል በሚል ስጋት አብዛኞቹ መላካቸውን አቁመዋል። ስለዚህ የጥቁር ገበያ ተጠቃሚው ቀንሷል ማለት ነው። እንደሚታወቀው ፈላጊ እንዲሁም ተጠቃሚ ሲቀንስ ዋጋም ይቀንሳል። በአጭሩ ጥቁር ገበያ የቀነሰው ኑሮ ስለቀነሰ ሳይሆን ላኪዎች እንዲሁም ተጠቃሚዎች ስለቀነሱ ነው ማለት ነው። የቀነሰበት ምክንያት ተጠቃሚው ስለቀነሰ ነው ብላችሁም ታስቡ ከሆነ like በማድረግ፣ አይ ሌሎች ምክንያቶች ናቸው ብላችሁም ታስቡ ከሆነ ደግሞ comment ላይ ያስቀምጡልን። እስካሁን ድረስ እየተከታተሉን subscribe ካላሉ subscribe በማድረግ የደውል ምልክቷን የሚጫኑ፣ በቅርቡ ወደ ሀገር ቤት ለምትመጡ የጉዞ መረጃ ስለምንለቅ ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ።